ዋጋ የለኝም ነው አይደል? አሁን ቅድም ለራስ የምንሰጠው ዋጋ ነው ብለናል። ይሄኛው ምንድን ነው? ምንም ዋጋ የለኝም እኮ ብለህ ነው። ስለዚህ ዋጋ ከሌለ ለምን ትኖራለህ? አዎ መኖር የለብኝም።
መስጠት የምችለው ማበርከት የምችለው ሀሳብ ስለሌለኝ እኔ ከእነሱ ጋር መቀመጥ የለብኝም የሚል እሳቤ ውስጥ ይገባሉ። ስለዚህ ሁል ጊዜ critics ውስጥ ነው የሚገቡት፣ ራሳቸውን መውቀስ፣ ራሳቸውን ዝቅ አድርገው ማየት። ስለዚህ ምን ያደርጋል? ይሄ ለድብርት environment ን ያመቻችላቸዋል፣ ለጭንቀት environment ን ያመቻችላቸዋል። ሁልጊዜ ቀን መሽቶ በነጋ ቁጥር ራሳቸው የሚያገኙት indulge የሚያደርጉት ከክርክርና ከጭቅጭቅ ጋር ነው የሚሆነው። ከዛ አግዝፈው የሚያዩት አይ በህይወት መኖር ጥቅም የሌለው አድካሚ ነገር ነው፣ እንደውም meaning ም የለውም ብለውም ሊያስቡም ይችላሉ።
ምን መሆን፣ ደግ መሆን፣ ጥሩ መሆን አንደኛው በጣም ራሳችን እንድናድግ የሚያደርገን እሱ ነው። ለራሳችን ደግ መሆን ስንል ለራሳችን የሚገባውን ነገር ማድረግ አለብናል። ለሰው ደግነት ስናደርግ እንዴት ነው?
ደስ ይለናል።
ያንን ለሰው የምናደርገውን ደግነት ለራሳችን ማለት
አንድ ከክፍለ ሀገር የመጣ ትልቅ ሆስፒታል ላይ ሄዶ ካርድ ክፍል ሲጠይቅ፣ ላቦራቶሪ ጋር እንደሆነ ሲጠይቅ፣ ምን ሲል ሲንከራተት የሚደክም ሰውን ሄደህ ኑ አባባ ዛሬ ከእርሶ ጋር ልዋል ላግዞት ብለህ ካርድ ሲያወጡ ካርድ ስታወጣላቸው፣ የላቦራቶሪ ቦታ ስታሳያቸው፣ የሆነ ነገር ስታደርግላቸው ምን ያህል እንደምታግዛቸው በጉልበት ይሆናል፣ በእውቀት ሊሆን ይችላል፣ በብዙ ነገር ታግዛቸዋል። ስለዚህ ወደ ቤት ስትመለስ የሚሰማ ስሜት ምንድን ነው? አሃ የኔ መኖር ለሆነ ሰው ይጠቅማል። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ቅን አእምሮ ቅን ልቦና ሳምንታዊ ፕሮግራማችን ነው። በዛሬ ፕሮግራማችን የምንወያየው ግለሰቦች ለራሳቸው ያላቸው አመለካከት፣ ስሜትና ግምት እና ክብር ምን ይመስላል? እነዚህ ስሜቶችና ክብሮች ከፍ ሲሉ ምን ይመስላሉ? አነስ ብሎ ሲገኙ ደግሞ የሚያመጡት የስነ ልቦና ሁኔታን እንመለከታለን። የተስተካከለና ጤናማ የሚባል የራስ ግምት ምንድን ነው? ሰዎች እንዴት አድርገው ጤናማና ከሰዎች ጋር ሊያግባባ የሚችል የራሳቸውን ምልከታ እንዴት ይገነባሉ? የሚሉት ሀሳቦች ላይ እንነጋገራለን። መልካም ቆይታ ይሁንልን። አንተዬ እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው።
ይሄ self esteem ወደ አማርኛ ለማምጣት አንዳንድ እንትኖቹ አስቸጋሪዎች ናቸው። ለምሳሌ ለራሳችን ያለን አመለካከት፣ ክብር፣ ምልከታ፣ የእኛን ጥንካሬ ማየት፣ ድክመታችንን መለየት፣ ማወቅ፣ መገንዘብ፣ የምናስባቸው ሀሳባችን ደግሞ ከራሳችን ባህሪና ከምንኖርበት ህይወት ዓላማ ጋር አብሮ መሄድ የሚችሉበትን መንገድ የምናይበት ማዕቀፍ ይመስላል። ግን usually ዝም ብለን ስናየው ብዙ ጊዜ ሰዎች በአንዳንድ ጽንፎች ውስጥ እናገኛቸዋለን። ብዙ ጊዜ የሚታየው ምንድን ነው? Low self esteem ወይም ደግሞ አነስተኛ የሆነ ለራስ ያለ አመለካከት ያላቸው ሰዎች ያጋጥሙናል። በተለያየ በስራም ሊሆን ይችላል፣ በአካባቢያችን ያሉ ሰዎችም እናያቸዋለን። እንደውም እነዚህ አይነት ሰዎች ራስን ግለጽ እንኳን ሲባሉ እኔ እንዴት ስለ ራሴ እናገራለሁ? ሰዎች ለእኔ ይናገሩልኝ እንጂ እኔማ ስለ ራሴ መናገር የለብኝም የሚል ራሳቸውን መግለጽ ያለመቻል፣ ሁልጊዜ ራሳቸውን ሲመለከቱ አነስተኛ አድርገው ማየት፣ ያላቸውን አቅም አለማወቅ፣ አነስተኛ የሆነ አመለካከት ማዳበር እና ብዙ ጊዜ ራሳቸውን የሚያገኙት ሲወቅሱት፣ ራሳቸውን ሲወቅሱ፣ ራሳቸውን ተጠያቂ ሲያደርጉ ለድክመቶቻቸው፣ ሁኔታዎች ላለመሳካታቸው ራሳቸውን ተጠያቂ ሲያደርጉ እንመለከታለን። አልፎም ተርፎም እነዚህ ግለሰቦች ለራሳቸው ያላቸው አመለካከት አነስተኛ ከመሆኑም ባሻገር ምን ሲሆኑ እናገኛቸዋለን? በጣም depressed ሆነው፣ በጣም ሲደበሩ፣ ወይ ደግሞ ጭንቀት ውስጥ ሲገቡ እናገኛቸዋለን። ወይራስ ደግሞ በሌላኛው ጽንፍ ከፍ ያለ የተስተካከለ የራሳቸው ስብዕና ያላቸው ሰዎች ስለ ራሳቸው የሚታያቸው ምልከታ positive የሆነ ጥሩ የሆነ ነገር ሲታያቸው እናያለን። ከሰዎች ጋር ለመግባባት አይቸገሩም፣ ወይ ደግሞ ችሎታቸውን ለማውጣት ለመግለጽ አይቸገሩም። እና ደግሞ አእምሮ አመለካከታቸውን ስናየው ሁልጊዜ መለወጥን፣ ከሁኔታዎች ጋር መግባባትን ምናምን እናይባቸዋለን። So አሁን አንዳንዴ በጣም ከፍ ያለም አለ፣ ዝቅ ያለም የራስ አመለካከት አለ። እንደው ጤነኛ አድርገን ለመኖር የራሳችንን አመለካከት፣ ጥሩ ግምት፣ ደግሞ ለህይወታችን ያለንን ራዕይ በደንብ አድርገን መግለጽ የምንችልበትና ከጭንቀትና ከድብርት ወጣ ብለን መኖር የምንችልበት environment እንዴት እንፍጠር?
ይህ I think የሁሉም ሰው ጥያቄ ይመስለኛል። ከፍ ያለውም የራስ አመለካከት ያለውም በጣም ዝቅተኛ የሆነው የተቸገረው ደግሞ ከዚህ መውጣት የሚፈልግ ሰዎች ያሉ ይመስለኛል። እንዴት አድርገን እስኪ እንገንባው? እንደው ከመሰረቱ መነሳት እንችላለን።
አዎ፣ እንግዲህ ለራስ ያለን እይታ፣ ራሳችንን የምናይበት እይታ፣ ለራሳችን ያለን ዋጋ ምን ያህል ዋጋ እንሰጠዋለን? እኔ ለመኖር ዋጋ ያለኝ ሰው ነኝ ብለን እናስባለን ወይ?
Exactly.
እኔ ለማፍቀር፣ ለመፈቀር፣ ስራ ለመስራት፣ ማህበራዊ ግንኙነት ለማከናወን ብቁ ነኝ ብለን ነው ወይ የምናስበው? አሁን ይህ self esteem ስንል ለራስ ያለን ክብርን ለራስ ያለን ክብር በምናይበት ጊዜ ሁለት ነገሮች አሉ። አንደኛው በራስ መተማመን አለ። ምን ያህል በችሎታችን በብቃታችን እንተማመናለን። ሁለተኛው ራሳችንን ማክበር አለበት። ይሄ self respect የምንለው ነገር። እዚህ በጣም ብዙ ናቸው። በነገራችን ላይ self esteem ሲባል ብዙ ነው። አንድ ሰው ለምሳሌ በጣም ከፍተኛ የሆነ self esteem ሊኖረው ይችላል። ከመጠን ያለፈ ሊሆን ይችላል። የተጋነነ ሊሆን ይችላል። መካከለኛ ሊሆን ይችላል። ዝቅተኛ ሊሆን ይችላል። በሌላ መንገድ ስናየው ደግሞ ለምሳሌ አንድ ሰው በማህበራዊ ግንኙነቱ ራሱን የቻለ self esteem አለ። እኔ በማህበረሰቡ ላይ ዋጋ ያለኝ ሰው ነኝ፣ እኔ የማበረክተው ነገር አለ፣ የማደርገው የምሰጠው ነገር አለ ብሎ የሚያስብበት መንገድ ይኖራል። በስራ ቦታ አሁን ለምሳሌ specific የሚባል አለ። Specific self esteem የምንለው አንድ ነገር ላይ ብቻ፣ አይ እኔ እኮ በትምህርት በጣም ጎበዝ ነኝ ማንም አይደርስብኝም ብሎ ግን ማህበራዊ ግንኙነቱ በጣም ደካማ ነኝ፣ እኔ ዝቅ ያልኩ ሰው ነኝ፣ ከሰው ጋር እኩል አይደለሁም ብሎ ሊያይ ይችላል። ስለዚህ በጣም ሰፊ ነገር ነው self esteem ለራስ ያለን ክብር። እና ቅድም እንዳልከው ይሱ በጣም የተጋነነ ሲሆን ይጎዳሃል። ማንም እንደኔ አይደለም ብለህ ነው የምታስበው። እኔ የተለየው ሰው ነኝ ብለህ ማሰብ ትጀምራለህ። ሁሉንም ማጣጣል ትጀምራለህ። ስለዚህ ማህበራዊ ግንኙነት ምን ያደርገዋል? ያበላሽብሃል። ሰው ደግሞ ሁሌ እንድታከብረው ይፈልጋል። የትኛውም ሰው እንድትንቀው አይፈልግም። እሱን በጣም ዝቅ እያደረግከው ጥሩ የሆነ ግንኙነት ሊኖርህ አይችልም። ዝቅ ሲልስ ቅድም እንዳልከው ነው። እንደውም በቃ ጥቅሞቹን ምናልባት በጣም ብዙ ጥቅም ነው ያለው። ከዛ ውስጥ የመጀመሪያው የአእምሮ ጤናቸው የተሻለ ይሆናል። ትክክለኛ ለራስ ግምት ያላቸው ሰዎች፣ ራሳቸውን የሚያከብሩ፣ ለራሳቸው ዋጋ የሚሰጡ ሰዎች አእምሮ ጤናቸው በጣም የተጠበቀ ነው። ምክንያቱም ዝቅ ሲል ምን ይመጣል? ድባቴ ይመጣል። ድባቴ እኮ ብዙ ጊዜ የሚመጣው እኔ ከዓለም ጋር አብሬ መሄድ አልችልም ስንለዋል። ዓለም ለምትጠይቀው ነገር ብቁ አይደለሁም። ከዛ ምን ይመጣል? መኖር አይገባኝም ይመጣል። ዋጋ የለኝም ነው አይደል? አሁን ቅድም ለራስ የምንሰጠው ዋጋ ነው ብለናል። ይሄኛው ምንድን ነው? ምንም ዋጋ የለኝም እኮ ብለህ ነው የምታስበው። ስለዚህ ዋጋ ከሌለ ለምን ትኖራለህ? አዎ መኖር የለብኝም የሚለው ይመጣል። ስለዚህ ድባቴ ውስጥ ይገባሉ፣ ጭንቀት ውስጥ ይገባሉ። ደካማ የሆነ የስራ አፈጻጸም ይኖራቸዋል። ምክንያቱም በጣም ዝቅተኛ የሆነ በራስ መተማመን ካላቸው ሁልጊዜ ሰው እንዲያረጋግጥላቸው ነው የሚፈልጉት። የሰሩት ስራ ብቁ ነኝ ብለው ላያስቡ ይችላል። ስለዚህ በጣም ሰፊ የሆነ ችግር ይዞ ነው የሚመጣው ዝቅ ያለ ሲሆን።
Exactly። ይህ ዝቅ ያለው pillar ላይ ብዙ ጊዜ የምናያቸው ነገሮች አንድ ሰው ለራሱ ያለው ግምት፣ ለራሱ ያለው ሀሳብ፣ ለራሱ የሚሰጠው ክብር አነስተኛ ሲሆን ከራሱን በመጀመሪያ ደረጃ ለራሱ የሚነግራቸው ንግግሮች በጣም ወቃሽ የሆኑ፣ ሸክም ነኝ፣ አልረባም፣ አልጠቅምም፣ ምንም አይነት skill የለኝም፣ ምንም አቅም የለኝም ብሎ ያስባል። Reality ግን አይደለም አይደል? የሰው ልጅ እዚህ ምድር ላይ ሲመጣ ከ skill ጋር መጣ አይደል? እየተማረ እያደገ እየተለወጠ ስህተት እየሰራ ከስህተቱ እየተማረ እያደገ ነው የሚሄደው። እነዚህ ሰዎች ግን ሁል ጊዜ የምናያቸው ምንድን ነው? ሁል ጊዜ ጠዋት ተነስተው ወይም ማታም ቀንም ላይ ሁሌ የሚያስቡት እኔ እኮ እዚህ ምድር ላይ መኖር አልነበረብኝም፣ ከሰዎች ጋር ተግባብቼ መኖር አልችልም፣ ሀሳቤ መግለጽ አልችልም፣ ማውጣት የምችለው መናገር የምችለው ሀሳብ የለኝም፣ ሰርቼ መስጠት የምችለው ምንም ነገር የለኝም ብለው ቁጭ ብለው በዛች በአራት ማዕዘን ውስጥ ሀሳብ ውስጥ ነው ሲዋትቱ የምታገኛቸው። ለራሳቸው ያላቸው አመለካከት በጣም የወረደ ነው። ከሰዎች ጋር ቆሞ እንኳን ለመሄድ እንኳን በማይችል ደረጃ ዝቅተኛ ይሆንባቸዋል። ከዛስ opportunity ይመጣል አይደለ? ለመስራት፣ ለመለወጥ፣ ለመማር፣ ለማደግ የሆኑ አጋጣሚዎች ይመጡላቸዋል። ስለዚህ አጋጣሚዎቹን ተጠቅመው ከማደግ ከመማርና ከመለወጥ ይልቅ መሸሽ ይፈልጋሉ። ለምን? መጀመሪያ ራሳቸውን አልተቀበሉት። እኔ መማር እችላለሁ፣ መቀየር እችላለሁ፣ ማደግ እችላለሁ የሚል እሳቤ ውስጥ አይደለም ያሉት። ግን ዓለም ምንድን ነው የምትሰጠው? Opportunity የምትሰጠው፣ እድል ነው የምትሰጠው።
እንድንማር፣ እንድናውቅ፣ እንድንለወጥ እድል ይሰጠናል። እድሎቹን ግን ከታች ጀምረን እየተጠቀምንባቸው ስንሄድ ማደግ እንችላለን። በጣም በቀላሉ አንድ opportunity አለ አይደል? ሰዎች መጽሐፍ ማንበብ እና ማሳደግ ይችላሉ capacity ያቸው። የግድ formal education መሄድ የለበትም። ሌሎች ደግሞ ከሰዎች ጋር መዋል፣ ማውራት፣ ጥሩ ሰዎች ጋር መነጋገር፣ idea ማሳደግ በምንችልበት ሁኔታ ግን ከሰዎች ጋር ተቀምጬ መዋል አልችልም። መስጠት የምችለው ማበርከት የምችለው ሀሳብ ስለሌለኝ እኔ ከእነሱ ጋር መቀመጥ የለብኝም የሚል እሳቤ ውስጥ ይገባሉ። ስለዚህ ሁል ጊዜ critics ውስጥ ነው የሚገቡት፣ ራሳቸውን መውቀስ፣ ራሳቸውን ዝቅ አድርገው ማየት። ስለዚህ ምን ያደርጋል? ይሄ ለድብርት environment ን ያመቻችላቸዋል፣ ለጭንቀት environment ን ያመቻችላቸዋል። ሁልጊዜ ቀን መሽቶ በነጋ ቁጥር ራሳቸው የሚያገኙት indulge የሚያደርጉት ከክርክርና ከጭቅጭቅ ጋር ነው የሚሆነው። ከዛ አግዝፈው የሚያዩት አይ በህይወት መኖር ጥቅም የሌለው አድካሚ ነገር ነው፣ እንደውም meaning ም የለውም ብለውም ሊያስቡም ይችላሉ። በጣም እየወረደባቸው ሲሄድ ማለት ነው። ስለዚህ ነገ ለነሱ አስፈሪ ነው። ነገ ለነሱ አስጨናቂ ነው። ለምን? ዓለም በጣም በፍጥነት እየሄደች ነው። ለውጡ በጣም አስደንጋጭ ነው። በጣም capacity ያላቸው competitive የሆኑ ተወዳዳሪ የሆኑ ሰዎች የሚኖሩበት ዓለም ውስጥ ነው ያሉት። እነሱ ደግሞ ከራሳቸው ጋር ጸብ ውስጥ ያሉ ሰዎች ናቸው እና እዚህ ማዕቀፍ ውስጥ እየኖሩ መኖር እጅግ በጣም አስቸጋሪ ነው የሚሆነው። በጣም ደስ የሚለኝ ግን ጤናማ የሆነ የራስ አመለካከት፣ ጤናማ የሆነ self esteem ደግሞ መገንባት የምችልበት ደግሞ opportunity አለ። ስለዚህ አሁን ሰዎች እንዴት አድርገው ራሳቸውን ጥሩ የሆነ ጤናማ የሆነ ሚዛናዊ የሆነ በጣም ያልወረደ በጣም ከፍ ያላለ የራስ አመለካከት ላይ እንዴት ያስቀምጡ ሲል ቅድም ያነሳኸው ነገር አለ፣ self compassion፣ ራስን ማክበር፣ ራስን መውደድ። ይሄ ሰውነት ራሱ ክቡር ነው አይደል? የተፈጠርንበት ዓላማ ከ divine power አይደል? በአምሳያው ተፈጠርን ነው አንዳንድ እምነቶች ላይ የሚነገረው፣ በአምላክ አምሳያ ተፈጠርን የሚል አንድምታ ይሰጠናል። ሰው ይሄ የተሰጠን አካል፣ ይሄ የመጣው አካል በአምላክ አምሳያ የተፈጠረ ስለሆነ ክብር ልንሰጠው ይገባል ማለት ነው። ምክንያቱም እዚህ ምድር ላይ የተፈጠሩልን ነገሮች ይሄንን being እንድናኖርበት እንድናገለግልበት የተሰጡን material ኦች ናቸው። የፈለገ ዓለም ብትፈጠን ብትሮጥም ከኛ ክብር አትበልጥም። ስለዚህ ለራሳችን ክብር፣ ለራሳችን ጥሩ ነገር መንገር፣ ለራሳችን ማሳደግ ይኖርብናል ተብሎ ይታሰባል። ይሄኛው የመጀመሪያው pillar።
ሌላው ለራሳችን የምናወራውን ወሬ መቀየር መቻል አለብን። መጀመሪያ ማወቅ አለብን። እንዴት ነው ራሳችንን እያወራ ነው ያለው? አሁን ብንመዘግበው ከጠዋት ተነስተን እስከ ማታ ድረስ እናወራለን፣ ራሳችንን እንገመግማለን፣ ራሳችንን እናያለን። Negative ነው ወይስ positive ነው? አይ በቃ እኔ ማልረባ ሰው ነኝ፣ አልጠቅምም፣ ዋጋ የለኝም ነው የምንለው ወይስ አይ በቃ እኔ ዋጋ ያለኝ ሰው ነኝ፣ እጠቅማለሁ፣ contribute የማደርገው ነገር እችላለሁ እያለ ነው የምናወራው? ስለዚህ የመጀመሪያው ነገር ለራሳችን የምናወራውን ነገር አዎንታዊ ማድረግ ነው። ቃሎች በጣም ትልቅ energy አላቸው። እኛን የመጉዳት፣ እኛ ህይወት ላይ ከፍተኛ ተጽዕኖ ያሳድራሉ። ስለዚህ የሰው ልጅ የሀሳቡ ውጤት ነው አይደል? ስለዚህ ለእኛ ለራሳችን ያለን እሳቤ ምን ይመስላል የሚለው ማየት፣ ስለዚህ እሱን ደግሞ ምን ማድረግ፣ አዎንታዊ ማድረግ።
ይህ አዎንታዊ የምናደርገው አንተ በጣም አሪፍ ሀሳብ ያነሳልኝ። አዎንታዊ ስናደርግ ለራሳችን ንግግሩን እንዴ እኔ አሁን እኔ አልረባም፣ ሸክም ነኝ፣ እኔ ምንም ማዋጣው ነገር የለንም ብለን አስበን አሁን አዎንታዊ ለማድረግ አስቸጋሪ ነው የሚያደርገው። ምን ብዬ ነው አሁን አዎንታዊ አድርጌ የምቀይረው የሚል ጥያቄ ይመጣል። ጥያቄው የምንሰራው፣ የምናዋጣው፣ የምንጽፈው ነገር ውጤቱ ምንድን ነው ነው። ውጤቱ አሁን ያለንበትን የአስተሳሰብ ልኬት መቀየር ነው። የምንቀይረው የት ነው? አሁን conscious mind ነው አይደለ? 95% የምንጠቀምበት ቀን ላይ አይደለ? በደንብ active ሆኖ የሚሰራው ተብሎ የሚታሰበው active mind ላይ ብዙ ጊዜ እንጨቃጨቃለን። እኔ አልረባም፣ እኔ አልጠቅምም፣ መዋጣው ነገር የለም ምናምን እያለ እያወራን ነው። ይህንን ማን ይመዘግባል? Subconscious mind። ምንድነው ተብሎ የሚታሰበው? Subconscious mind fertile environment ነው። በደንብ የተኮተኮተ ቀይ ለም መሬት ነው። ለምሳሌ እዛ ቀይ ለምና ጥሩ መሬት ላይ የፈለከውን ዘር ብትጥል ማደግና መብቀል ይችላል። ግን በአንድ ቀን አይበቅልም። ጊዜ ይፈልጋል፣ ሂደት ይፈልጋል፣ ስራ ይፈልጋል፣ ማጠጣት መኮትኮት ይፈልጋል። ያኔ የምትፈልገውን ፍሬ ማግኘት ትችላለህ። ስለዚህ ይሄን subconscious mind ጥሩ የሆነ environment የተኮተኮተ እና ማን ነው የተደላደለ መሬት ላይ ጥሩ ሀሳብ እንዝራ። ምን እናደርጋለን? በቀላሉ እኔ እዚህ ምድር ላይ የተፈጠርኩት ዓላማ አለ፣ ግብ አለ። ሰው በመሆኔ ራሴ ማክበር አለብኝ፣ ራሴ መውደድ አለብኝ። እንድኖር የተፈቀደልኝ ጊዜ አለ። ያ የተሰጠንን privilege ደግሞ ማመስገን።
አሁን ብዙ ጊዜ ራሳችንን ዝቅ አድርገን ስናይ ያሉንን value ዎች አለማየት ይኖራል አይደለ? ስለዚህ ያሉንን የተሰጡንን በጣም መልካም የሆኑ value ዎችን ማየት፣ መዳሰስ፣ መመልከት፣ እነሱ ላይ ትኩረት ማድረግ፣ ከዛ እነሱ ደግሞ እንደ affirmation መጻፍ፣ በህይወት አለሁ፣ ሙሉ አካል አለኝ፣ ጤነኛ ነኝ፣ ብማር ብሰራ ጥሩ አይምሮ አለኝ፣ ልቀይርበት እችላለሁ እያለን እያንዳንዷን ነገር መንቀስና ማውጣት ስንጀምር አይምሯችን በሂደት በቀናትና በጊዜያት ሂደት በልምምድ ውስጥ መስጠት የሚችለውና ማበርታት የሚችለውን ነገር ማግኘት ይችላል ማለት ነው። That's the foundation።
ልክ ነው። ምናልባት አንተ እንደውም አለህ አይደለ እንትን የምታመሰግንባቸው የምስጋና እንትን ሚስጥር ላውጣ እስኪ በዚህ ራስን የምታመሰግንባቸው እንትኖች አሉ አይደል?
Exactly.
ስለዚህ አንደኛው gratitude መለማመድ እሱ በጣም ጥሩ ነገር ነው። ተኝተን ለመነሳታችን፣ ለምንተነፍሰው አየር፣ ለመንቀሳቀሳችን፣ በጠዋት ያለችዋን ፀሐይ ለማየታችን አንዳንዴ ለዛ ነው ለራሳችን kind እንሁን የምንለው። ለራሳችን ምን መሆን፣ ደግ መሆን፣ ጥሩ መሆን። አንደኛው በጣም ራሳችን እንድናድግ የሚያደርገን እሱ ነው። ለራሳችን ደግ መሆን ስንል ለራሳችን የሚገባውን ነገር ማድረግ አለብን አይደል? ለሰው ደግነት ስናደርግ እንዴት ነው?
ደስ ይለናል።
ያንን ለሰው የምናደርገውን ደግነት ለራሳችን ማለት ነው። ያን ጓደኞችን የምናደንቀውን፣ ሰዎችን የምናደንቅበትን፣ ለሰዎች መልካም የምንሆንበትን ነገር ራሳችን ላይ ማድረግ ለራሳችን ያለውን ግምት በጣም ይጨምረዋል።
በጣም።
ለራሳችን ያለን ዋጋም ከፍ ያደርገዋል። ስለዚህ ሌላው kind መሆን ነው።
Exactly። ሌላው we need to stay focus on the positive part። ለምሳሌ አንድ ሰው የፈለገ እንደው መጥፎ ነገር አለኝ ብሎ ቢያስብ አንድ ማውጣት የሚችለው ጠንካራ ጎን አለ። አላገኘውም አላወቀውም ይሆናል እንጂ እያንዳንዳችን ግለሰብ እዚህ ምድር ከመጣን ጀምሮ በውስጣችን የታመቀ ልዩ ኃይልና ጥበብ አለን ብለን እናስባለን። ያቺን አውጥቶ መፈለግ፣ ያቺ ላይ ትኩረት ማድረግ። ስለዚህ affirm ስናደርግ ወይ ደግሞ አእምሯችንን ስናለማመደው ስናጠነክረው፣ ለምሳሌ አንድ ሰው ስፖርት ቢሰራ ዛሬ ተነስቶ ትልቅ ጡንቻ አያወጣም አይደል? ይፈልጋል፣ ድግግሞሽ ይፈልጋል። በዛ ድግግሞሽ ውስጥ እያደጉ እያደጉ የሚሄዱ ጡንቻዎች አሉ። ሀሳቦቻችንም በድግግሞሽ ውስጥ እያደጉ እያደጉ ይሄዳሉ። ሲያድግ ደግሞ ያለንን capacity ያለንን አቅም ጥሩ ነገሮችን ማግኘት እንችላለን። ስለዚህ ጥሩ ነገር ላይ ማተኮርን መቻል፣ ማተኮርን መለማመድ፣ በልምምድ ውስጥ መለወጥ ይችላሉ። አሁን መጥፎ ሀሳብ አይደለ ወይ ደግሞ ደካማ የሆኑ ሀሳቦች ናቸው አይደለ የእኛም ማንነት እየገለጹ የነበሩት። ስለዚህ ጠንካራ እንዲሆን የተሻለ እንዲሆን እነዚህ ላይ ትኩረት እናደርጋለን። የምንዘረዝራቸው የምናያቸው ነገሮች እናበዛለን። ስለዚህ እኔ አሁን በቅድም gratitude ስታነሳ በየቀኑ ወደ 22 የሚሆኑ ነጥቦችን አነሳለሁ። ጠዋት ልክ ከእንቅልፌ እንደተነሳው ስልኬን ከመንካቴ በፊት ቁጭ ብዬ የማመሰግንባቸው ነገሮች አሉ። Privilege ነው። ዛሬ ከአንተ ጋር ቁጭ ብዬ እያወራሁ ዛሬ እየተቀረጽኩ ነው። ይሄ በህይወት በመኖሬ የተሰጠኝ እድል ነው። ይህን እድል ያላገኙ ብዙ ሰዎች አሉ። ስለዚህ ዛሬን ሳመሰግን ነገ መኖር የምችልበትን አጋጣሚ ይፈጥርልኛል። ስለዚህ positive ነገር አለኝ፣ በህይወት አለሁ። ያችን ትንሿን positive ነገር አውጥቶ ማየት መቻል ነው። ያኔ ነገሮች ቀላል ይሆናሉ። ሌላው የምንውልበትን environment በተቻለ አቅም በጣም ጥሩ አስተሳሰብና ቀናነት ካላቸው ሰዎች ጋር ማድረግ መቻል፣ መቃኘት። ዓለም እኮ ልጠፋ ነው፣ ዛሬ እኮ ጦርነት ነው፣ በዚህ በኩል የሆነ ስደት አለ፣ በዚህ በኩል የሆነ ግጭት አለ ምናምን የሚሉ ሰዎች ጋር ስንውል አሃ አሁን የኔ መኖር ጥቅም የለውም እያለ እያሰበ ያለ ሰውን በቃ ዓለም ከጠፋችማ ያው የኔ መኖርም ጥቅም የለውም የሚል እሳቤ ውስጥ እንዲገባ አድርገዋል ማለት ነው። ይስቦነ ወዳለንበት mindset የመሳሳብ ነገር ውስጥ ነው አለ ማለት ነው። ግን positive ነገር የሚያወሩ ሰዎች ዛሬ ለውጡ ጥሩ ነገር ነው፣ ነገ መልካም ነገር ያመጣል፣ በድካም ውስጥ በልፋት ውስጥ በችግር ውስጥ ብናልፍም ግን አስተካክሎን ቀርጾን ለውጦን ያድጋል ብለው የሚያስቡ የሚያወሩ ሰዎች ነገ መልካም ይሆናል፣ ትናንትና ከትናንት ወዲያ መጥፎ ነገር አሳልፈን ዛሬ ጥሩ ቀን ላይ አለን ብለው የሚያስቡ የሚያወሩ ሰዎች ስናገኝ እኛ መምሰል የምንችለው እነሱን ነው።
ልክ ነው። ይሄ በጣም ትልቅ ነገር ነው። ሌላው በጎ አድራጎት ስራዎች ላይ መሳተፍ በጣም ለራሳችንን ያለን ክብርና ዋጋ ይጨምረዋል። እየረዳን ነው። በመርዳት ውስጥ የሚገኘው ደስታ በጣም ትልቅ ነው። ያን ደስታ እንድናገኝ ያደርገናል። እኔ በመኖሬ ለእነዚህ ሰዎች ደስታ ፈጥሬያለሁ እንላለን። ፍላጎት ለሚያስፈልጋቸው መረዳት ለሚያስፈልጋቸው ሰው ረድቻለሁ ብሎ ስለሚያስብ አእምሮ ዋጋችንን ከፍ ያደርገዋል። ለራሳችን ያለንን ግምት ይጨምረዋል። ስለዚህ በጎ አድራጎት ስራዎች ላይ ቢሳተፉ የተሻለ ነገር ደግሞ ይኖራል።
በጣም የሚገርም ሀሳብ ስታነሳ እዚህ ጋር አንድ ሰው እንደው ምንም የለኝም፣ skill የለኝም፣ እውቀት የለኝም፣ ገንዘብ የለኝም፣ ምን የለኝም ቢል ምን አለው? ጊዜ አለው። 24 ሰዓት ለሁላችንም እኩል የተሰጠን አልተቀነሰብንም አይደል? መልካም ተግባር ላይ ደግሞ ሲያውለው ይሄንን ሰዓት ምን ይሆናል? ውጤታማ ይሆናል፣ fruitful ይሆናል፣ ለመኖሩ ትርጉም ይሰጠዋል። ለምሳሌ አስበው፣ አንድ ከክፍለ ሀገር የመጣ ትልቅ ሆስፒታል ላይ ሄዶ ካርድ ክፍል ሲጠይቅ፣ ላቦራቶሪ ጋር እንደሆነ ሲጠይቅ፣ ምን ሲል ሲንከራተት የሚደክም ሰውን ሄደህ ኑ አባባ ዛሬ ከእርሶ ጋር ልዋል ላግዞት ብለህ ካርድ ሲያወጡ ካርድ ስታወጣላቸው፣ የላቦራቶሪ ቦታ ስታሳያቸው፣ የሆነ ነገር ስታደርግላቸው ምን ያህል እንደምታግዛቸው በጉልበት ይሆናል፣ በእውቀት ሊሆን ይችላል፣ በብዙ ነገር ታግዛቸዋል። ስለዚህ ወደ ቤት ስትመለስ የሚሰማ ስሜት ምንድን ነው? አሃ የእኔ መኖር ለሆነ ሰው ይጠቅማል፣ ለካ እኔ ለዚህ ዓለም መስጠት የምችለው የሆነች ትንሽ ነገር አለችኝ የሚል ነገር ይሰጥሃል ማለት ነው። ስለዚህ ምን ታደርጋለህ? የራስን ያለን አመለካከት dynamics ኡን ይቀይረዋል፣ shift ነው የሚያደርገው። ስለዚህ በመልካም ተግባራት ላይ መዋል፣ volunteerism ን ማስፋፋት ለዓለም እኮ ምንድን ነው አሁን ያጠረን ብለን እናስባለን። መልካምነት ነው፣ ቀናነት ነው። Share የምናደርገው፣ የምንቆርሰው፣ የምንሰጠው ነገር እንዳለን ማወቅ እንችላለን። እና ያ ደግሞ ምን ያደርገናል? ያለንን አመለካከት፣ ለራሳችን ያለንን ንግግር መቀየር ይችላል።
አዎ፣ ሌላው በህይወታችን ግቦችን ማስቀመጥ፣ ከፋፍለን እነዛን ባሳካን ቁጥር ለራሳችን ያለን እምነት እየተቀየረ ይመጣል። ማከናወን እንደምንችል፣ መስራት እንደምንችል ግልጽ የሆኑ እቅዶችን በጊዜ ልንተገብራቸው የምንችለው፣ በጣም ከከባድ እቅድ ላንጀምር እንችላለን። ቀለል ካሉ ነገሮች ጀምረን እነዛን ብናሳካም ለራሳችን ያለንን እምነት፣ ለራሳችን ያለን ዋጋ፣ ለራሳችን ያለን እሳቤ ይቀይረዋል።
በጣም በሚገርም ሁኔታ ስለ እቅድ ስታወራ እና ስለ ግብ ስታወራ በጣም ደስ የሚለኝ task ማድረጋችን፣ ማቀዳችን፣ መስራታችን አካላችን ብቻ አይደለም የሚረዳው፣ አይምሯችን ይረዳዋል። ለምሳሌ አንድ ሰው ተነስቶ ዛሬ 42 ኪሎ ሜትር ላይሮጥ ይችላል። ግን ምን ያደርጋል? ዛሬ አንድ push up ሊሰራ ይችላል። ያንን እንቅስቃሴ አእምሯችን ይመዘግባል። ምን ያደርገናል? ላቀድነው ነገር መስራት እንደቻልን release የሚያደርግልን ሆርሞኖች አሉ፣ የደስታ ሆርሞኖች አሉ። በዚህ እንቅስቃሴ ውስጥ እንድንቀጥል፣ እንድንተጋ፣ እንድንጨምር፣ እንድናድግ፣ upscale እንድናደርግ አቅምና energy ይሰጠናል ማለት ነው። ስለዚህ አለኝ አቅም፣ መስራት እችላለሁ፣ መቀየር እችላለሁ የሚለውን ነገር እንድንመዘግብ ያደርገናል ማለት ነው። ስለዚህ በቀን ያደረግነውን ለሳምንታት ግን realistic የሆኑ ልናደርጋቸው ልንከውናቸው ይሆን የምንችል ቢሆን ምን ይሆናል ማለት ነው? አልችልም የሚለውን አእምሮን ማሸነፍ የሚችልበትና ቀለል ማድረግ የሚችልበትን እድል ይፈጥርናል። ብዙ ጊዜ low self esteem ስንሆን ነገሮችን ይደራረቡብናል። አልችልም፣ አልችልም፣ አይሆንም፣ አይሆንም የሚሉ ነገሮች ናቸው የሚመጡት። ግን እችላለሁ፣ አደርጋለሁ፣ አሸንፋለሁ፣ እለውጣለሁ የሚለውን ነገር በቀላል ነገር ስናደርገው ዛሬ ችያለሁ፣ አዎ ስፖርት ሰርቻለሁ፣ right እናደርጋለን። ስለዚህ የአሸናፊነት ሞራል፣ የመቻል ግምት እና ስሜት ይሰጠናል ማለት ነው። ስለዚህ እያደግን እያደግን እንድንሄድ እድል ይሰጠናል ማለት ነው።
ልክ ነው። ስለዚህ በጣም ከባድ ሆኖ ግን ከራሳቸው ጋር ተጣልተው ራሳቸውን ጥላቻ፣ ለራሳቸው ምንም ነገር ዋጋ እንደሌላቸው፣ ምንም እንደማይጠቅሙ፣ ምንም ነገር መስራት አልችልም የሚል ከፍተኛ የሆነ ችግር ውስጥ ከሆኑ ግን የባለሙያ እርዳታ መጠየቅ አስፈላጊ ነገር።
Exactly። በጣም ጤናማ ከሚባለው የራስ ግምት ወይም አመለካከት self esteem፣ healthy self esteem የሚባሉት part ውስጥ ምንድነው? ሰዎች ያላቸውን አቅም ያውቃሉ፣ ይረዳሉ፣ አላማቸውንም ያውቃሉ፣ ደካማ ጎናቸውንም ያውቃሉ። የሚገርም ሰው እኮ ደካማ ጎን አለናል። የምንሰንፍበት፣ የምንደክምበት፣ የማንችልባቸው የህይወት ክፍሎች አሉ። እሱም በነፃነት ይቀበሉታል። ያ ላይ ደግሞ መስራት እንደሚችሉ አቅም እንዳላቸው ያውቁታል። ስለዚህ እዛ ላይ በመስራት መለወጥ እንደሚችሉ ያውቃሉ። ሌላው በጣም ደስ የሚለው ነገር critics ይቀበላሉ። በንግግሮች፣ በስራዎች፣ በምናምን ነገር ውስጥ እኮ ድክመት ይኖረናል። ሰዎች አስተያየት፣ ትችቶች ይሰጡናል። ትችቶችን በነፃነት እና በቀናነት መቀበል የሚችል አቅም ይኖራቸዋል። ጥሩ የሆነ የራሳችን ግምት ሲኖረን adaptability፣ ከነገሮች ጋር ተስማምቶ ከዛ አካባቢ ጋር ሆኖ መኖርን ያስችለናል ማለት ነው። እና ደግሞ opportunity ዎች ሲመጡ፣ እድሎች ሲመጡ ለመሞከር፣ ለመቀየር ይሄ growth mindset የሚያድግ ስብዕና ይዘን ነው የምንኖረው ማለት ነው። ስለዚህ አዎ ዛሬ እሰራለሁ፣ አድጋለሁ፣ እለወጣለሁ፣ ያሰብኩት ያቀድኩት ቦታ ላይ መሄድ የሚችል አቅም አለኝ የሚል እይታንና አስተሳሰብን ይዘው ስለሚኖሩ በተኙም ሰዓት አይምሯቸው የሚሰራው ለዛ እድገት ነው። በነቁም ሰዓት የሚሰሩበት ደግሞ ለዛ እድገትና ውጤት ስለሚሆን ይሄ አስተሳሰብ በጣም critical ነው። ስለዚህ adaptability ከነገሮች ጋር ተመሳስሎ ተቻችሎ መኖርን አቅምን ይሰጠናል ማለት ነው። I think ዛሬ በጣም አሪፍ አሪፍ ሀሳቦችን reflect አድርገናል ብለን እናስባለን። በሚቀጥለው ሳምንት ደግሞ እንደው ሌላ ፕሮግራም ይዘን እንመጣለን። ተመልካቾቻችን፣ ለዛሬ ስለ ራሳችን ያለን አመለካከትና ግምት ወይም self esteem ላይ ጥሩ ሁኔታዎችንና ገለጻዎችን አካፍለናችኋል ብለን እናስባለን። እናንተም ደግሞ ያላችሁ የራሳችሁ ግምት ምን እንደሚመስል በሀሳብ መስጫ ሳጥን ውስጥ አስቀምጡልን። እንዲሰራላችሁ የምትፈልጓቸው ፕሮግራሞች ካሉም በሀሳብ መስጫ ፕሮግራሙ ላይ አስቀምጡልን። እስከዛው ድረስ ይህንን ቪዲዮ like፣ share እያደረጋችሁ እንድትቆዩና ቤተሰባዊነታችሁን እንድታሳዩን ልባዊ አክብሮት እንገልጻለን። መልካም ጊዜ ይሁንላችሁ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። ሰላም።